ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን አደራችሁ። የዕለተ ቅዳሜ የጠዋት ስፖርታዊ መረጃዎችን ከአሁን ስፖርት ይዘን መጥተናል። በርካታ መረጃዎችን ነው ይዘን የቀረብነው። የሶስተኛ ሳምንት የእንግሊዝ ፕሪሚየር ሊግን ጨምሮ በርካታ ታላላቅ የአውሮፓ ሊጎች ጨዋታዎች ይደረጋሉ። ዛሬ የሚደረጉ ጨዋታዎችን በሰፊው የምንመለከት ነው የሚሆነው። ቀን 8 ሰዓት ተኩል ላይ ቼልሲ በሜዳውና በደጋፊዎች ፊት ፉላምን የሚያስተናግድበት ጨዋታ እንዲሁም ደግሞ በኦልትራፎርድ በርንሌይ ከማንቸስተር ዩናይትድ ጋር የሚያደርጉትም ሌላኛው ተጠባቂ ጨዋታ ነው። እነዚህን ጨዋታዎች በሰፊው የምንመለከት ይሆናል። ወደ ስድስት የሚጠጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች በዛሬው ዕለት የሚካሄዱ ነው የሚሆኑት። በስፔን ላሊጋ በሳንቲያጎ በርናባው ምሽት 4 ሰዓት ተኩል ላይ ሪያል ማድሪድ ማዮርካን የሚያስተናግድበት ጨዋታ እንዲሁ ይጠበቃል። አትሌቲኮ ማድሪድ እንዲሁ ከሜዳቸው ውጪ የሚያደርጉት ጨዋታ ሌላኛው ተጠባቂ ጨዋታ ነው። በጣሊያን ሴሪ፣ በጀርመን ቡንደስሊጋ እንዲሁም ደግሞ በፈረንሳይ ሊጓን የሚደረጉ ጨዋታዎች አሉ። እነሱን በሰፊው የምንመለከት ይሆናል። እንዲሁም ደግሞ ሁለት የዝውውር ቀናት በሚቀሩት የዚህ የ summer የ transfer market እንግዲህ በርካታ ዝውውሮችን እየሰማን እንገኛለን። ማንቸስተር ዩናይትድ፣ አርሰናል፣ ማንቸስተር ሲቲ፣ ሊቨርፑል፣ ቶተናም እንዲሁም ሌሎች ታላላቅ ክለቦችን በሰፊው የምንመለከት ይሆናል። ቼልሲ በስተመጨረሻም ከዣቪ ሲሞንስ ጋር ያለው ነገር መቋረጡ እንዲሁም ደግሞ ለቶተናም መፈረሙን በትላንትናው ዕለት ተመልክተናል። አርሰናል አሁንም የሂንካፔን ጉዳይ እንግዲህ እያጠነከረበትም ይገኛል። ማንቸስተር ዩናይትድ በረኛውንም ለማግኘት እንግዲህ ፍልሚያዎችን እያደረገም ይገኛል። ሴኔ ላመንስ ወደ ማንቸስተር ዩናይትድ የመምጣት ፍላጎት እንዳለው እየተገለጸም ይገኛል። በአሁኑ ሰዓት ላይ የአሌክሳንደር ኢዛክ ጉዳይ አሁንም በእንጠልጥል እንዳለ ነው እየተመለከትን የምንገኘው። ኒውካስል ዩናይትድ ተጫዋች ካስፈረመም በኋላ እንግዲህ ምናልባት የመልቀቅ እድሉ እጅግ በጣም ሰፊ ሊሆን እንደሚችል ነው እየተገለጸም የሚገኘው። በዚህም የተነሳ ይህንን ነገር የምንመለከት ይሆናል። የዝውውር መስኮቶችን በስፋት የምንመለከት ነው የሚሆነው። ከእናንተ የሚጠበቀው subscribe በማድረግ እስከ መጨረሻው ድረስ ከኛ ጋር እንድትቆዩም እንጋብዛለን። እኛም ቀጥታ ወደ ፕሮግራሞቻችን አለፍን። ቅድሚያም ዛሬ የሚደረጉ ጨዋታዎችን በመመልከት እንጀምር። ዛሬ የሚጠበቁ በርካታ ጨዋታዎች አሉ። በእንግሊዝ ፕሪሚየር ሊግ ሶስተኛ ሳምንት መርሃ ግብር ጀምሮ እንግዲህ አምስቱ ታላላቅ ሊጎች ጨዋታቸውን የሚያደርጉም ነው የሚሆኑት። እነዚህን ጨዋታዎች ተራ በተራ ስንመለከት ቅድሚያ ከእንግሊዝ ፕሪሚየር ሊግ እንጀምራለን። የእንግሊዝ ፕሪሚየር ሊግ ቀን 8 ሰዓት ተኩል ላይ ስታምፎርድ ብሪጅ ላይ በሚደረገው ጨዋታ ተጀምሮ በሊድስ ዩናይትድ እና በኒውካስል ዩናይትድ መካከል በሚደረገው የምሽት 1 ሰዓት ተኩል ጨዋታ የሚጠናቀቅ ነው የሚሆነው። ቀን 8 ሰዓት ተኩል ላይ በስታምፎርድ ብሪጅ ቼልሲ ፉላምን የሚያስተናግድበት ጨዋታም ይጠበቃል። አሰልጣኝ ኤንዞ ማሬስካ ዛሬ በሜዳቸውና በደጋፊዎች ፊት ነው ይህንን ጨዋታ የሚያደርጉት። አምና እነዚህ ሁለቱ ክለቦች በተገናኙበት ጊዜ እንግዲህ ማሸነፍም ችሏል። ያለፉትን አምስት ጨዋታዎች ስንመለከት ቼልሲ ፉላምን አምስቱንም ጨዋታ ማሸነፉን ነው የተመለከትነው። ዛሬም ይህንን ይደግሙታል ተብሎም ይጠበቃል። እነዚህ ሁለቱ ክለቦች በተገናኙበት ጊዜ 52 ጊዜ ቼልሲ እያሸነፈ ሲሆን ፉላም 11 ጊዜ ብቻ ነው ማሸነፍም እየቻለው፣ 27 ጊዜ አቻ መውጣትም ችሏል። ፉላም የመጨረሻ ጨዋታውን በሜዳቸውና በደጋፊዎች ፊት በክራቨን ኮቴጅ ማንቸስተር ዩናይትድን አስተናግደው 1-0 ሲመሩ ቆይተው አንድ አቻ ማጠናቀቃቸውን እናስታውሳለን። ቼልሲዎች በተቃራኒው ደግሞ ከሜዳቸው ውጪ 5-1 በሆነ ጣፋጭ ውጤት መመለሳቸውን ተመልክተንም ነበር። ከዌስትሃም ጋር ባደረጉት ያለፈው ሳምንት የአርብ ጨዋታ እንግዲህ ጥሩ እንቅስቃሴን በተደረገበት በዛ ጨዋታ ዣኦ ፔድሮ፣ ፔድሮ ኔቶ፣ ኤንዞ ፈርናንዴዝ፣ ሞይሴስ ካይሴዶ እንዲሁም ደግሞ ትሬቨር ቻሎባህ ባስቆጠሯቸው ጎሎች 5-1 በሆነ ሰፊ ውጤት ማሸነፋቸውንም ተመልክተው ነበር። ዣኦ ፔድሮ በዛ ጨዋታ ላይ ጥሩ እንቅስቃሴ ማድረጉን፣ ሁለት assist ማድረጉን እንዲሁ ተመልክተንም ነበር። በተቃራኒው ደግሞ ስቲቫው አዲሱ ፈራሚ እንዲሁ assist ያደረገበትም ጨዋታም ተመልክተን ነበር። ፍጹም የጨዋታ የበላይነት እንደነበራቸውም የተመለከትንበት ጨዋታ ነበር። ዛሬ ደግሞ በሜዳቸውና በደጋፊዎች ፊት ፉላምን የሚያስተናግዱም ነው የሚሆኑት። በዚህ ጨዋታ ላይ የማይገኙ የቼልሲ ተጫዋቾች አሉ። ኮል ፓልመር፣ ሌቪ ኮልዊል፣ ቤኖዋይት ባዲያሽል እንዲሁም ደግሞ ዳትሮ ፎፋና በጉዳት ምክንያት እንደማይገኙ ነው የተገለጸው። ኮል ፓልመር ያለፈውም ጨዋታ ላይ እንግዲህ ሲያሟሙቅ ጉዳት እንዳስተናገድ እንዲሁም ደግሞ 90 ደቂቃ አለመጫወቱን ተመልክተንም ነበር። በዚህ ጨዋታ ላይም አሰልጣኝ ኤንዞ ማሬስካ እንደማያስገቡት ነው እየገለጹም የሚገኙት። Team spirit ኣቸውን ከፍ እያደረጉ የሚገኙት፣ በወጣቶች አዲስ team እየሰሩ የሚገኙት አሰልጣኝ ኤንዞ ማሬስካ ይህንን team እንግዲህ ወደ ዋንጫ ለማቅረብ አሁንም ጥሩ እንቅስቃሴ እንደሚያስፈልጋቸው፣ መዋሃድ እንደሚያስፈልጋቸው እየገለጹም ይገኛሉ። የተለያዩ ተጫዋቾችን ሲያፈላልጉ ቆይተውም ነበር። ከማንቸስተር ዩናይትድ አሌሃንድሮ ጋርናቾን ማስፈረማቸውን ያረጋገጡት አሰልጣኝ ኤንዞ ማሬስካ ዣቪ ሲሞንስን ደግሞ በሌላኛው የለንደን ክለብ በቶተናም መነጠቃቸውን ተመልክተናል። አሁንም ቢሆን የተለያዩ ተጫዋቾችን እየተመለከቱም ነው የሚገኙት። የጨዋታ ቀን 8 ሰዓት ተኩል ላይ የሚጀምር ይሆናል። ይህን ጨዋታ እንድታዩ እየጋበዘን ግምታችሁንም comment box ላይ እንድታጋሩ ነው የምንጋብዛችሁ። ሌላኛው ቀን 11 ሰዓት ላይ የሚደረጉ አራት ያክል ጨዋታዎች አሉ። ወልቨርሃምፕተን ከኤቨርተን፣ ሰንደርላንድ ከብሬንትፎርድ፣ ቶተንሃም ሆትስፐር ከበርነሞዝ እንዲሁም ደግሞ ማንቸስተር ዩናይትድ ከበርንሌይ ጋር የሚያደርጉት የ11 ሰዓት ተጠባቂ ጨዋታዎችም ናቸው።
በሞሊኒክስ ስቴዲየም የሚደረገው የወልቨርሃምፕተን እና የኤቨርተን ጨዋታም እንዲሁ የሚጠበቅ ጨዋታ ነው። እነዚህ ሁለቱ ክለቦች በታሪክ በተገናኙበት ጊዜ እንግዲህ ኤቨርተን 63 ጊዜ እያሸነፈ ሲሆን ወልቨርሃምፕተን 51 ጊዜ ማሸነፍ ችሏል። 28 ጊዜ ደግሞ አቻ ነው መውጣትም የቻሉት። እነዚህ ሁለቱ ክለቦች የመጨረሻ ጨዋታቸውን ስንመለከት ወልቨርሃምፕተን ሁለቱንም ተከታታይ ጨዋታዎች የመጀመሪያውን የመክፈቻ ጨዋታ እንግዲህ በማንቸስተር ሲቲ በሜዳው 4-0 የተሸነፈ ሲሆን ከሜዳቸው ውጭ በበርንሞዝ 1-0 የሁለተኛ ሳምንት መርሃ ግብር ውጤታቸው ነበር። የኤቨርተንን ውጤት ደግሞ ስንመለከት ከሜዳቸው ውጭ የመጀመሪያውን ጨዋታ በአዲስ አዳጊው በሊድስ ዩናይትድ 1-0 እየተሸነፈ ሲሆን ያለፉትን ጨዋታ ደግሞ በሜዳቸውና በደጋፊዎች ፊት በአዲሱ ስቴዲየም አስተናግደው ብራይተን ኤንድ ሆቭ አልቢዮንን 2-0 ማሸነፋቸውንም ተመልክተንም ነበር። በዛሬ ጨዋታ ላይ የማይገኙ የሁለቱም ክለቦች ተጫዋቾች አሉ። በወልቨርሃምፕተን በኩል ፋቢዮ ሲልቫ፣ ሆቨር እንዲሁም ደግሞ ኤንዞ ጎንዛሌዝ በጉዳት ምክንያት የማይገኙ ተጫዋቾች ሲሆን ጃራድ ብሬዝዋይት እንዲሁም ደግሞ አማድ አዞኖ በጉዳት ምክንያት የኤቨርተን ተጫዋቾች የማይገኙ መሆናቸው ነው የተገለጸው። ጃክ ግሪሊሽ እንግዲህ በኤቨርተን ቤት ሁለት assist ማድረግ የቻለ ተጫዋች መሆኑንም ተመልክተናል። ያለፈውን ጨዋታ 2-0 ባሸነፉበት ጨዋታ ላይ እንግዲህ ጥሩ እንቅስቃሴ አድርጎ እንዲሁም ማሸነፉንም እንዲሁ መመልከትም የቻልነው። ሌላኛው ቀን 11 ሰዓት ላይ የሚደረገው ጨዋታን ስንመለከት ሰንደርላንድ ከብሬንትፎርድ ጋር የሚያደርጉትም ጨዋታ ይጠበቃል። ሰንደርላንድ እንግዲህ የመጀመሪያ የእንግሊዝ ፕሪሚየር ሊግ የመርሃ ግብራቸውን በማሸነፍ ጀምረው የሁለተኛ ሳምንት መርሃ ግብራቸውን ግን መሸነፋቸውንም ተመልክተንም ነበር። እንዲሁ ደግሞ ብሬንትፎርዶችን ስንመለከት እንግዲህ የመጀመሪያውን ጨዋታ በኖቲንግሃም ፎረስት የተሸነፉ ሲሆን ሁለተኛውን ጨዋታ ደግሞ አስቶን ቪላን 1-0 ማሸነፋቸውንም ተመልክተንም ነበር። እነዚህ ሁለቱ ክለቦች እንግዲህ በርካታ ጊዜ እየተገናኙ ሲሆን ስድስት ጊዜ ሰንደርላንድ እንዲሁም ደግሞ ብሬንትፎርድ ደግሞ አምስት ጊዜ ማሸነፍ ችሏል። አራት ጊዜ አቻ ነው መለያየትም እየቻሉት። እነዚህ ሁለቱ ክለቦች እንግዲህ ለመጨረሻ ጊዜ የተገናኙበትን ጊዜ ስንመለከት በ2018 ነበር። ሁለቱም በሻምፒዮንሺፕ በነበሩበት ጊዜ ብሬንትፎርድ 2-0 ማሸነፉንም ነበር በዛ ጊዜ መመልከትም እየቻለው። ሰንደርላንድ በዚህ ዓመት አዳጊ ክለብ እንደሆነም ይታወቃል። በዚህ ሰዓት እንግዲህ እነዚህ ክለቦች በሶስተኛ ሳምንት መርሃ ግብር በእንግሊዝ ፕሪሚየር ሊግ የሚገናኙም ይሆናሉ። ቶተንሃም ሆትስፐር ከበርንማውዝ ጋር የሚያደርጉት ጨዋታ ሌላኛው ተጠባቂም ጨዋታ ነው። ቶተንሃም ሆትስፐር እንግዲህ ሁለቱንም የመጀመሪያ ሳምንት እንዲሁም ደግሞ ሁለተኛ ሳምንት መርሃ ግብር ማሸነፋቸውንም ተመልክተናል። በተለይም አዲስ አሰልጣኝ ካመጡ በኋላ እንግዲህ እጅግ በጣም ለውጥ ያሳዩ team መሆናቸውን ነው መመልከት እየቻለው። በአሰልጣኝ አንጌ ፖስቴኮግሉ ዘመን እንግዲህ 17ኛ ደረጃ ላይ ይዘው ቢያጠናቅቁም በዚህ ዓመት ጥሩ ለውጥን እያሳዩም ይገኛሉ። ምንም እንኳን በርካታ ተጫዋቾቻቸው ጉዳት ላይ ቢሆንም አሁንም ባሏቸው ተጫዋቾች ጥሩ እንቅስቃሴ እያደረጉ እንዲሁም ደግሞ አንዳንድ አዳዲስ ተጫዋቾችን እየጨመሩም ነው የሚገኙት። ከተጨመሩ ተጫዋቾች መካከል እንግዲህ መሐመድ ቅዱስን በሁለቱም ሳምንት ተመልክተን ነበር። Assist ማድረግ የቻለ እንዲሁም ደግሞ ጥሩ እንቅስቃሴ ማድረግ የቻለ ተጫዋች መሆኑም ተመልክተናል። በዚህ ሳምንት ደግሞ ያስፈረሙት ሻቪ ሲሞንስ ሌላኛው ተጫዋች ነው። ይህ ተጫዋች እንግዲህ ለቼልሲ እጅግ በጣም ቅርብ ነበር። በስተመጨረሻም ግን ሌላኛውን የለንደን ክለብ ቶተናምን መቀላቀሉን ነው መመልከትም የቻለው። እነዚህ ሁለቱ ክለቦች 17 ጊዜ በታሪካቸው እየተገናኙ ሲሆን ቶተናም 10 ጊዜ እንዲሁም ደግሞ በርንሞዝ አራት ጊዜ ማሸነፍ ችሏል። ሶስቱን ደግሞ በአቻ ውጤት ነው መጠናቀቅ የቻለው። ያለፈው ዓመት የዚህ ስቴዲየም ጨዋታን ስንመለከት 2-2 በሆነ አቻ ውጤት ነበር ማጠናቀቅም የቻሉት። በዚህ ዓመት ግን ይህ ይደገማል የሚል እምነት እንደሌለ በበርካቶቹ እየተነሳም ይገኛል። ምንም እንኳን በአንዲ ኢሬኦላ ያለው የበርንሞዝ team እጅግ በጣም ጥሩ እንቅስቃሴ ቢያደርግም በርካታ ወደ ስድስት የሚያክሉ ተጫዋቾችን ቢሸጡም እንግዲህ አሁንም ጥሩ እንቅስቃሴ እያደረጉ የሚገኙ ተጫዋቾች እንዲሁም ደግሞ አሰልጣኝ መሆኑንም ተመልክተንም ነበር። ባለፈው የውድድር ዘመን በተደረገው ጨዋታ ላይ ፔፕ ሳር እንዲሁም ደግሞ ሰን ሆንግሚን ነበሩ እንግዲህ 2-0 ሲመሩ የቆየውን team 2 አቻ ማድረግም የቻሉት። በዚህ ሳምንት የሚደረገው የሶስተኛ ሳምንት መርሃ ግብር በእነዚህ ሁለቱ ክለቦች መካከልም ይደረጋል። ዲያን ኩሉሴቭስኪ፣ ጄምስ ማዲሰን፣ ዴስኒ ኦዶጌ፣ ራዱ ድራጉሲን፣ ዮዋን ቢሱማ፣ ኦስማን ሰለሞን ጉዳት ላይ ያሉ የቶተናም ተጫዋቾች መሆናቸውን ስንመለከት ሉዊስ ኩክ እንዲሁም ደግሞ ኢናስ ኡናል እና ጆዋን አላሆ በጉዳት ምክንያት እንዲሁም ደግሞ በቅጣት ምክንያት የማይገኙ ተጫዋቾች መሆናቸውን በበርንማውዝ በኩል እየተመለከትን እንገኛለን። እነዚህ ተጫዋቾች በዛሬው ጨዋታ ላይ የማይገኙም ተጫዋቾችም ናቸው። ሌላኛው 11 ሰዓት ላይ የሚደረገው ተጠባቂው ጨዋታ የማንቸስተር ዩናይትድ እና የበርንሌይ ጨዋታ ነው። ማንቸስተር ዩናይትድ ያለፉትን ሁለቱን ጨዋታዎች እንግዲህ ማሸነፍ አልቻለም። አንዱን በሽንፈት አንዱን በአቻ ውጤት ማጠናቀቁን ተመልክተናል። በእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት መርሃ ግብር ከአርሰናል ጋር በዚቹ በኦልትራፎርድ ስቴዲየም ጥሩ እንቅስቃሴ ቢያደርጉም እንግዲህ ማሸነፍ አለመቻላቸውን ተመልክተንም ነበር። በዛ ጨዋታ ላይ አዲሶቹ ተጫዋቾች መጫወታቸው እንዲሁም ደግሞ ጥሩ እንቅስቃሴ በአሰልጣኝ ሩበን አሞሪም ስር እንዲሁም ደግሞ በመላው ደጋፊዎቻቸው ስር እንግዲህ ተወዳጅነት እንዲሁም ደግሞ ጥሩ ለውጥን ያሳያሉ የሚል ግምትን አሳድሮም ነበር። ከዛ በኋላ በተደረገው የፉላም ጨዋታ በክራቨን ኮቴጅ የወረደ አቋም ማሳየታቸው ምናልባትም የ team እንግዲህ እንዳልተለወጠ ያሳያል የሚል ግምቶችን በርካቶቹ ሲያነሱ እንደነበር ነው መመልከትም የቻለው። በዛ ጨዋታ ላይ 1-0 ሲመሩ ቆይተው 1 አቻ መጠናቀቁን ተመልክተንም ነበር። በዛ ጨዋታ እስከ 20ኛው ደቂቃ ድረስ ብቻ ነበር ጥሩ እንቅስቃሴ ማንቸስተር ዩናይትድ ማድረግ የቻለው። ከዛ በኋላ በፉላሞች ፍጹም የበላይነት ተወስዶባቸውም ነበር። በዚህም አሰልጣኝ ሩበን አሞሪም ይህንን team አልለወጡትም። ያለፈው ዓመት የተመለከትነውን ችግር በዚህ ዓመትም ይዘውት መጥቷል የሚሉ ግምቶች እንዲሁም ደግሞ አስተያየቶችም መጥተው ነበር። ከዛ በካራባኦ ካፕ የሁለተኛ ዙር ጨዋታ እንግዲህ ባልተጠበቀ ውጤት ከአራተኛ ዲቪዚዮን የመጣውን ክለብ እንግዲህ ገጥመው 2-0 ሲመሩ ቆይተው 2 አቻ በሆነ ውጤት ከዛም በኋላ በፔናልቲ መውደቃቸው በርካቶችን እንግዲህ ሕጸጽ ውስጥ እያስገባቸው እንደሆነም ተመልክተንም ነበር። በዛ ጨዋታ ላይ እንግዲህ የመጀመሪያ አሰላለፍ ላይ ወሳኝ ተጫዋቾቻቸው የሚባሉ ተጫዋቾቻቸውን አሳርፈው ነበር መግባትም የቻሉት፣ እነ ብሩኖ ፈርናንዴዝ እንዲሁም ደግሞ ብሪያን ምቤሞ የመሳሰሉ ተጫዋቾችን አሳርፈውና ሌሎችም ተጫዋቾችንም አሳርፈው መውጣትም ችለው ነበር። ከዛም በኋላ በሁለተኛው አጋማሽ በርካቶቹን አስገብተዋል። ይህንን ውጤት ለመቀልበስ ሲሉም ማለት ነው። በጨዋታው ላይ እንግዲህ አንድሬ ኦናናን የዋና በረኛ አድርገው፣ ቁጥር አንድ በረኛ አድርገው ይዞት መግባትም ቢችሉም እንግዲህ እጅግ በጣም የወረደ አቋም ማሳየቱ በርካቶቹ ያነሳሉ። Rating ም ሲሰጡ እንግዲህ 4.3 ነው። እንግዲህ ሙሉ ጨዋታው ላይ ያደረገውን ጨዋታ ስንመለከት 13 penalty shootout ተመቶበት እንግዲህ 12ቱ የገቡበት የተጫዋች በማንቸስተር ዩናይትድ ቤት አሁንም እንግዲህ ላይጠቅም ይችላል የሚሉ ግምቶችም እየወጡም ይገኛሉ። ምናልባትም ሴኔ ላመንስ በዚህ team ውስጥ እንግዲህ የሚመጣ ከሆነ ቁጥር አንድ በረኝነትን የሚያዝ አቅምም አለው። አንድሬ ኦናና ምናልባት በዛሬው ጨዋታ ላይም ላንመለከትበት የሚችልበት እድል እንዳለ ነው እየተገለጸም የሚገኘው። ምንም እንኳን የተሻለ ተጫዋች ባይሆንም አልታይ ባይንደርም ሊጠቀሙት እንደሚችሉ ከአሁኑ ግምቶች እየወጡም ይገኛሉ። በዚህም የተነሳ እንግዲህ ያኛው ጨዋታ ላይ ማለትም የካራባኦ ካፕ ጨዋታ ላይ እንግዲህ አሰልጣኝ ሩበን አሞሪም እጅግ በጣም ተጨንቀው እንደነበር በርካቶቻችን እናስታውሳለን። በተለይም የ tactical board ኡን ይዘው እንግዲህ ብዙ ሙከራዎችን ሲያደርጉ ምን ማድረግ አለብኝ ብለው ሲጨነቁ ተመልክተንም ነበር። ያ ነገር ለውጦችን ያመጣል የሚል ግምቶች በርካቶቹ ይዘው ነበር። ነገር ግን ምንም እንኳን 2 አቻ በሆነ ውጤት ቢያጠናቅቁም በስተመጨረሻ ማቲያስ ድሊት እንዲሁም ደግሞ አዲሱ ፈራሚ ቤንያሚን ሴስኮ ያገኟቸውን እድሎች አለመጠቀማቸው ማንቸስተር ዩናይትድን እንዲወድቁም አድርጓቸው ነበር። ከጨዋታው በኋላ አሰልጣኙ ሲናገሩ ይህንን team እንግዲህ በፔናልቲ አሸነፍኩም አላሸነፍኩም የማሸነፍ ጉዳይ አይደለም። ይህንን ጨዋታ ባሸንፍ ኖሮ እጅግ በጣም እናደድ ነበር። ዋናው ያሸነፈው team ትክክለኛው ነበር። ጥሩ እንቅስቃሴ ያደረጉ team ማሸነፍም ችሏል ሲሉ ገልጸውም እንደነበረም ተመልክተናል። ይህም እንግዲህ ትክክለኛ አግባብ ያልሆነ አስተያየትንም ሰጥተዋል የሚል ብዙ ትችቶች እንደቀረበባቸውም ተመልክተንም ነበር። ምናልባትም እንግዲህ ከ international break በኋላ ብዙ ለውጦችን ታያላችሁ። 22 ተጫዋቾችን ከመቀየር ሌሎች ምርጫዎችን ማድረግ ይሻላል የሚል ሀሳብን ከሰጡ በኋላ ምናልባትም የመልቀቅ አዝማሚያ ይኖራቸዋል የሚል ግምቶች ወጥተው ነበር። በትላንትናው press conference ግን በእርግጥ በዛ ሰዓት ላይ ልቀቅ ልቀቅ የሚል ስሜት ተሰምቶኝ ነበር። ነገር ግን በአሁኑ ሰዓት ላይ አሁንም 20 ዓመታትን በዚህ ክለብ እንደማሳልፍ እርግጠኛ ነኝ፣ አምናለሁ ሲሉ ሀሳባቸውንም ገልጸዋል። ዛሬ ይህንን ጨዋታ የማያሸንፉ ከሆነ እንግዲህ አሁንም የተቀመጡበት ወንበር የመነቃነቅ እድሉ ሊሰፋም እንደሚችል እየተገለጸም ይገኛል። ማንቸስተር ዩናይትድ ከአሁን በኋላ የሚያደርጋቸው ጨዋታዎች የሞት ሽረት ነው ሊሆን የሚችለው ለተጫዋቾቹም ቢሆን እንዲሁም ደግሞ ለአሰልጣኙም ቢሆን። በዚህ ጨዋታ ላይ አቻ ወይም ደግሞ ሽንፈት ቢያስተናግዱ እንግዲህ አዳዲሶቹም ተጫዋቾችም እነ ብሪያን ምቤሞ፣ ማቲያስ ኩኛ የመሳሰሉ ተጫዋቾች አሁንም ወደ አዘቅቱ የሚሄዱበት እድል ሊኖሩም ይችላል የሚሉ ግምቶች እየወጡም ይገኛሉ። በዚህ ጨዋታ ላይ ማን ያሸንፋል? ቅድሚያ ግምታችሁን comment box ላይ ልታጋሩን ትችላላችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ በዚህ ጨዋታ ላይ የማይገኙ ተጫዋቾች አሉ። ኑሴር ማዝራዊ የመገኘት እድሉም ጠባብ ነው። እንዲሁም ደግሞ ሊሳንድሮ ማርቲኔዝ እንደማይገኝ ነው እየተገለጸም የሚገኘው በማንቸስተር ዩናይትድ ቤት። ኮቢ ማይኑ አሁንም እንግዲህ እንደማይለቅ እየተረጋገጠም ይገኛል። ይህ ተጫዋች አሁንም ቢሆን አልለቀውም ሲሉ አሰልጣኝ ሩበን አሞሪም ተናግሯል። ይህ ተጫዋች አሁንም እዚሁ እንዲሰራልን እንፈልጋለን ሲሉ ነው እየገለጹም የሚገኙት። ሌላኛው ሊድስ ዩናይትድ ከኒውካሰል ዩናይትድ ጋር የሚያደርጉት የምሽቱ ጨዋታ ነው። ይህም ጨዋታ ምሽት 1 ሰዓት ተኩል ላይ የሚጀምር ሲሆን ሊድስ ዩናይትድ በሜዳቸውና በደጋፊዎች ፊት ነው ኒውካሰል ዩናይትድን የሚያስተናግዱት። ሊድስ ዩናይትድ በዚህ ዓመት እንዳደገም ይታወቃል። ኒውካሰል ዩናይትድ እንግዲህ ከአሌክሳንደር አይዛክ ጋር ያላቸውን ጉዳይ እስካሁን ድረስ አለማጠናቀቃቸው እጅግ በጣም እንዳስጨነቃቸው ይታወቃል። በእርግጥ እንግዲህ አንድ የአጥቂ ስፍራ ተጫዋች በከፍተኛ ዋጋ ማስፈረማቸውን በትላንትናው ዕለት ተመልክተንም ነበር። ዛሬ ምናልባት የተጫዋች የሚታወቅበትም ቀን ሊሆን እንደሚችል ነው እየተገለጸም የሚገኘው። ነገር ግን በዚህ ጨዋታ ላይ እንደማይገኝ አሰልጣኙ ማረጋገጥም ችለዋል። ሊድስ ዩናይትድ የመጨረሻ ጨዋታቸውን በፍላይ ኤምሬትስ ከአርሰናል ጋር ባደረጉት ጨዋታ 5-0 በሆነ ሰፊ ውጤት ተሸንፈው ነበር። የመጀመሪያ ጨዋታቸውን በዚቹ ስቴዲየም በኤላንድ ሮድ ባደረጉት ስቴዲየም እንግዲህ ኤቨርተንን 1-0 ማሸነፋቸውንም ተመልክተንም ነበር። ኒውካስል ዩናይትድን ስንመለከት የመጀመሪያ ጨዋታቸውን 0-0፣ ሁለተኛውን ጨዋታቸውን ደግሞ በኒውካስል 3-2 መሸነፋቸውን ተመልክተንም ነበር። በተለይም በሰንት ጄምስ ፓርክ ስቴዲየም በተደረገ ጨዋታ እንግዲህ ኒውካስል ዩናይትድ ሊቨርፑልን እጅግ በጣም ፈትኖት እንደነበር ነው የተመለከትነው። ምንም እንኳን በመጀመሪያው አጋማሽ የአንቶኒ ጎርደን ቀይ ካርድ ቲማቸውን ያንኮታኩቷል ተብሎ ቢገመትም ጥሩ እንቅስቃሴ ማድረግም ችሎ ነበር። ምናልባትም እንግዲህ እድለኛ አለመሆናቸው ብቻ ነው እንግዲህ ያለፈው ጨዋታ ላይ መሸነፍም እየቻሉት። በዛሬው ጨዋታ ላይ እነዚህ ሁለቱ ክለቦች የሚገናኙ ሲሆን በታሪክ በተገናኙበት ጊዜ 36 ጊዜ ሊድስ ዩናይትድ፣ 39 ጊዜ ደግሞ ኒውካስል ዩናይትድ ማሸነፋቸውንም ተመልክተናል። 21 ጊዜ ደግሞ አቻ በሆነ ውጤት ነው ማጠናቀቅ የቻሉት። በዛሬው ጨዋታ ላይ የማይገኙ የኒውካስል ዩናይትድ ተጫዋቾች ስንመለከት ፋቢያን ሻር፣ ሳንድሮ ቶናሊ፣ ጆኤሊንተን እንዲሁም ደግሞ አንቶኒ ጎርደን የማይገኙ ተጫዋቾች ናቸው። አንቶኒ ጎርደን በቀይ ካርድ ምክንያት ነው የዛሬው ጨዋታውን የሚያመልጠው። ቶናሊ ጉዳት እንዲሁም ደግሞ ጆኤሊንተን በጉዳት ምክንያት የማይገኙ ተጫዋቾች ናቸው። በተለይም እነዚህ ሁለቱ የመሀል ሜዳ ወሳኝ ተጫዋቾች አለመኖራቸው ምናልባትም ኒውካስል ዩናይትድን ሊጎዳ እንደሚችል ነው እየተገለጸም የሚገኘው። ይህም ጨዋታ ምሽት 1 ሰዓት ተኩል ላይ ነው የሚጀምር የሚሆነው። በስፔን ላሊጋም የሚደረጉ ጨዋታዎች አሉ። እነሱን ደግሞ ስንመለከት ዲፖርቲቮ አላቬስ አትሌቲኮ ዲ ማድሪድን የሚያስተናግዱበት ጨዋታ ይጠበቃል። ይህም ጨዋታ 12 ሰዓት ላይ የሚደረግም ጨዋታ ነው። 2 ሰዓት ላይ የሚደረገው የሪያል ኦቪዶ እንዲሁም ደግሞ የሪያል ሶሲዳድ ጨዋታም ይጠበቃል። ሪያል ኦቪዶ እንግዲህ ከ12 ዓመታት በኋላ ነው እንግዲህ ወደ ስፔን ላሊጋ ማደግም የቻሉት። ይህም ጨዋታ የሶስተኛ ሳምንት መርሃ ግብር የስፔን ላሊጋም ጨዋታ ነው። ዢሮና ሲቪያን የሚያስተናግድበት ጨዋታ እንዲሁም ደግሞ ምሽት 4 ሰዓት ተኩል ላይ ሌላኛው ጨዋታ ሪያል ማድሪድ ከማዮርካ ጋር የሚያደርጉት ጨዋታም ይጠበቃል። ሪያል ማድሪዶች እንግዲህ በአሁን ሰዓት ላይ ሁለቱንም ጨዋታ ማሸነፍም ችሎ ነበር። የመጀመሪያውን ጨዋታ 1-0፣ ሁለተኛውን ጨዋታ ደግሞ 3-0 በሆነ ውጤት ማሸነፋቸውንም ተመልክተንም ነበር። እነዚህ ሁለቱ ክለቦች በተገናኙበት ጊዜ ሪያል ማድሪድ 48 ጊዜ እያሸነፈ ሲሆን 13 ጊዜ አቻ ወጥቷል። ማዮርካ 16 ጊዜ ብቻ ነው ማሸነፍም የቻሉት። በቅርብ ጊዜ በተገናኙበት ጊዜ እንግዲህ አንድ ጊዜ ብቻ አቻ የወጡ ሲሆን አራቱን በሪያል ማድሪድ አሸናፊነት መጠናቀቁንም ተመልክተናል። አምና በተደረገ የሳንቲያጎ በርናቦ ጨዋታ እንግዲህ ሪያል ማድሪድ 2-1 በሆነ ውጤት ነበር ማሸነፍ የቻለው። በዛ ጨዋታ ላይ ኪሊያን ምባፔ እንዲሁም ደግሞ ጃኮብ ራሞስ ነበር ጎሎችን ማስቆጠርን የቻሉት። በዛሬው ጨዋታ ላይ ቅድሚያ ግምት የሚሰጠው አሁንም ሪያል ማድሪድ መሆኑም እየተገለጸም የሚገኘው። በዚህ ጨዋታ ላይ የማይገኙ ተጫዋቾችን ስንመለከት ጁድ ቤሊንግሃም፣ ፌርላንድ ሜንዲ፣ ኤድዋርዶ ካማቪንጋ እንዲሁም ኤንሪክ በጉዳት ምክንያት የማይገኙ የሪያል ማድሪድ ተጫዋቾች ሲሆኑ ሳሙ ኮስታ በጉዳት ምክንያት የማይገኝ የማዮርካ ተጫዋች መሆኑ ነው እየተመለከተን የምንገኘው። ዛሬም ቅድሚያ የሚሰጠው ሪያል ማድሪድ መሆኑ ነው እየተመለከተን የምንገኘው። ኪሊያን ምባፔ እንግዲህ በሁለት ጨዋታዎች ሶስት ጎሎችን ማስቆጠር የቻለም ተጫዋች ነው። ቪኒሲየስ ጁኒየር አንድ ጎልና አንድ assist ያስመዘገበ ተጫዋች ሲሆን አርዳ ጉለር ይህ ታዳጊ ቱርካዊ ተጫዋች እንግዲህ አንድ assist ማስመዝገብም ችሏል። በዛሬው ጨዋታ ላይ የሚጠበቁ ተጫዋቾች ይሆናሉ ተብሎም ይጠበቃል። ምናልባትም ቪኒሲየስ ጁኒየር ካለፈው ሳምንት ከ bench ተነስቶ መጫወቱን ተመልክተንም ነበር። በዛሬው ጨዋታ ግን ምናልባት አሰላለፍ ውስጥ ሊገባ ይችላል የሚሉ ቅድሚያ ግምቶችም እየወጡም ነው የሚገኙት። በጣሊያን ሴሪ ሁለተኛ ሳምንት መርሃ ግብር ደግሞ የሚደረጉ ጨዋታዎችን ስንመለከት አመሻሽ 1 ሰዓት ተኩል ላይ ፓርማ ከአታላንታ ይጫወታሉ። በተመሳሳይ ቦሎኛ ከኮሞም የሚያደርጉት የ1 ሰዓት ተኩል ጨዋታም ተጠባቂ ነው። ምሽት 3 ሰዓት ከ45 ላይ ፒሳ ከሮማ ጋር ሲጫወቱ ናፖሊ የስኩዴቶ አሸናፊ ካግሊያሪን የሚያስተናግድበት ጨዋታም ነው የሚጠበቀው። በጀርመን ቡንደስሊጋ እንዲሁ የሚደረጉ ጨዋታዎችም አሉ። ሆፈንሃይም ከኢንትራክት ፍራንክፈርት ጋር የሚያደርጉት የሁለተኛ ሳምንት መርሃ ግብር ጨዋታ ሲሆን ስቱትጋርት ከቦሩሲያ ሞንችግላድባ፣ ቨርደር ብሬመን ከባየር ሊቨርኩሰን፣ አርቢ ሌፕዚግ ከሃይደንሃይም እንዲሁም ደግሞ ኦግስበርግ ከባየር ሙኒክ ጋር የሚያደርጉት ጨዋታም ይጠበቃል። ይህ ጨዋታ አመሻሽ 1 ሰዓት ተኩል ላይ የሚደረግም ጨዋታ መሆኑ ነው እየተመለከትን የምንገኘው። በፈረንሳይ ሊጓን ሎሬንት ከሊል የሚያደርጉት ጨዋታ ሲጠበቅ ናንስ ከኤግዠር እንዲሁም ደግሞ ቶሉስ ከፒኤስጂ ጋር የሚያደርጉት የምሽት 4 ሰዓት ከ5 ጨዋታም ተጠባቂ ነው። በእነዚህ ጨዋታዎች ራሳችሁን እንድትዝናኑ ነው የምንጋብዛችሁ። እንዲሁም ደግሞ ቅድሚያ ግምታችሁን comment box ላይ ልታጋሩ ትችላላችሁ። ዛሬ የሚጠበቁ ጨዋታዎች አሉ። በተለይም ቼልሲ ከፉልሃም እንዲሁም ደግሞ ማንቸስተር ዩናይትድ ከበርንሊ ጋር በሚያደርጉት ጨዋታ ግምታችሁን አስቀምጡልን። ማንቸስተር ዩናይትድ ከበርንሌ ማን ያሸንፋል? ቅድሚያ ግምቱን ላስቀመጠ እንዲሁም ደግሞ ትክክለኛ ለሆነ ሰው የካርድ ሽልማቶችን ይዘን የምንቀርብ ነው የሚሆኑ። ሁላችሁም እንድትሳተፉ ዳግም ጋበዝን። ዳግም።